ሰላም ውድ የ YouTube ተከታታዮቼ፣ በያላችሁበት ሰላም ክርስቶስ ይብዛላችሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ጓደኞቼ like፣ comment፣ subscribe እያደረጋችሁ ከጎኔ ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። እንዴት ናችሁ? ዛሬ እንደ እግዚአብሔር ፍቃድ ማታ አካባቢ ላይ ክፍል 4 የጠፋውን በግ ይዤላችሁ እመጣለሁ። ግን ጓደኞቼ ቪዲዮ እያያችሁልኝ አይደለም። ማለቴ እኔ ሰርቼ እናንተ ማትጠቀሙበት ከሆነ ሌላ ነገር ሁሉም ሰው ሊያዩ የሚችለውን ነገር ብሰራ ይሻላል ማለት ነው። በእርግጥ እዚህ ጋር የምሰራው ግዴታ እናንተ እንድታዩት ብቻ ሳይሆን ለእኔም በረከት ስላለው ነው። ግን ደግሞ ያ በረከት የሚመጣው ምንድነው? እናንተ ስታዩት ነው፣ ቪዲዮ እናንተ ስትማሩበት ነው እንጂ ለራሴ ለራሴማ ከሆነ ራሴ አንብቤ በውስጡ ያለውን ጥቅም ለራሴ መውሰድ እችላለሁ ማለት ነው። ግን ያነበብኩትን ነገር እናንተ አይታችሁ ከተጠቀማችሁበት ሌላም ትምህርት ጓደኞቼ ለበረከት እንድትካፈሉ ጋብዛችኋለሁ። እስከ ክፍል 7 እንድጨርሰው ከፈለጋችሁ comment ላይ አስተያየታችሁን ጻፉልኝ። በተረፈ ሁሌ መልካም እናድርግ። ዛሬ ደግሞ አንድ አስተማሪ ነገር ልላችኋል። ይህ አስተማሪ ነገር አንድ ሰው ትልቅ ሰው ነው። እግዚአብሔርን በሆነ ቀን ማየት ፈለገ። በቃ እግዚአብሔር ሆይ ተገለጽልኝ፣ እግዚአብሔር ሆይ ተገለጽልኝ፣ አንተ ማየት እፈልጋለሁ እያለ በጣም በጸሎት ሲጨቀጭቀው እግዚአብሔር ደግሞ እሺ ይገለጽልሃለሁ፣ በዚህ ቀን በዚህ ሰዓት እዚህ ቦታ ጠብቀኝ አለው። ቀጠረው። ከዛ ሰማ። ያ ሰውዬ ሲዘጋጅ የጎረቤቱ ያለው ሰው ሁሉ የት ልትሄድ ነው ምናምን፣ እግዚአብሔር በዚህ ሰዓት በዚህ ቀን እኮ እገለጽልሃለሁ ብሎኛል። ስለዚህ ትልቅ እንግዳ ነው እግዚአብሔርና እሱን ለማየትና እሱ እስከሚመጣ በጣም ጓጉቻለሁ ሲሉ የሰፈር ሰው በሙሉ እኛም ማየት እንፈልጋለን እያሉ ሁሉም ተዘጋጁ። ከዚያ የሆነ ተራራማ ቦታ ላይ ነው እግዚአብሔር ይገለጽልሃል ያለው። ያ ቀን እስኪደርስና ሰዓቱ እስከሚደርስለት ድረስ ያ ሰውዬ በጣም ጓጓ። በቃ መቼ ነው አለ አይደል? አስባችሁታል? እግዚአብሔር ይገለጽልሃለሁ ብሎ መቼም እግዚአብሔር ይገለጻል ብሎ በጉጉት የማይጠብቅ ሰው የለም። ከዛ በቃ ያ ቀን ደረሰ። እግዚአብሔር ፈቅዶና ወዶ እዛ ሰዓትና እዛ ደቂቃ ሲያደርሳቸው ሁሉም ተነስተው በቃ ወደዛ ተራራ መሄድ ጀመሩ። ከዛ አንድ ትልቅ ሽማግሌ ሰው ነው፣ መራመድ አይችልም። ቆይ ህዝቡ ዛሬ ወዴት እየሄደ ነው ምናምን ብሎ ሲጠይቅ፣ እንዴ አባባ አልሰማም እንደ እግዚአብሔር እኮ በወዛ ተራራ ገለጻል ብሎ ስለማየት እየሄድን ነው ምናምን ሲል፣ በቃ ያ ሽማግሌ በጣም ደስተኛ ሆነና እባካችሁ እኔንም አዝላችሁ እዛ አድርሱኝ፣ እግዚአብሔርን ማየት እፈልጋለሁ ሲል፣ እንደ አንተን እስከምናዝል ደቂቃው ያልፋል፣ ሰዓቱ ያልፋል፣ ሳናየው ብንሄድስ ሲሉ፣ ኧረ ተው እባካችሁ ሲለምን በቃ ሁሉም ሰው አይ እያሉ በቃ በሀሳቡ አይስማማም። Even ካህናት ሳይቀሩ በቃ እንደው እግዚአብሔርን ለማየት ነው እንጂ የቸኮሉት ያንን ሰው ግን ይዘው መሄድ አልፈለጉም ነበር። እና ሰውየውን በጣም አዘነ፣ በጣም አለቀሰ። አሁን ጉልበት ቢኖረኝ እኮ ከእናንተ ጋር እኩል ሂጄ እግዚአብሔር ለማየት እታደል ነበረ ምናምን ብሎ ያ ትልቅ ሰውዬ በራሱ አዝኖ ሲያለቅስ የሆነ ሰውዬ ከሱ ትንሽ ሻል የሚል ሰውዬ መጣ፣ በጉልበት ማለት ነው። ምን ነክ ነው ወዳጅ የምታለቅሰው ሲለው፣ ምን ነው እግዚአብሔር እኮ በዛ ተራራ ሊገለጽ ነው፣ እኔ ብቻ ጉልበት ስለሌለኝ ሳላየው ልቀር ነው ብሎ ሲያለቅስ፣ ና ተጋግዘን እንሄዳለን ብሎ አዘለውና እያቃሰተ በቃ እዛ ተራራ ጋር ሊደርስ ሲል ያ ሰውዬ ኪሎ እየጨመረ ኪሎ እየጨመረ ኪሎ እየጨመረ ነው የሚሄደው። እንዴ ቆይ እግዚአብሔር በአንተ ላይ ነው እንዳያደረው እኮ እየከበርከኝ መጣህ ምናምን ሲለው፣ ከዛ በቃ እዛ ተራራ ሊደርሱ ሲሉ እግዚአብሔር በዛ በሽማግሌው ሰው ላይ እንደተገለጸ ሁሉም አወቁ። እግዚአብሔር በዛ ትልቅ ሰውዬ ላይ ተገለጸ ማለት ነው። ገባችሁ? እዚህ ጋር ልላችሁ የፈለግኩት ነገር ምንድን ነው? እኛ እግዚአብሔርን ለማገልገል፣ እኛ እግዚአብሔርን ጥሩ ነገር ሰርተን እሱ እንዲወደን ከፈለግን ከኛ በጉልበት፣ በአስተሳሰብ፣ በብር ከሚያንሱ ሰዎች እኛ ልናገለግላቸው ይገባል እንጂ ከኛ በብዙ ነገር ለሚያንሱ ሰዎች ለእነሱ እርዳታን ስናደርግ ያኔ ነው እግዚአብሔር የምናገለግለው እንጂ እግዚአብሔር እዚህ ምድር ላይ መጥቶ እሱን ልናግዘው አይደለም። እሱ እኛን ያግዘናል እንጂ እግዚአብሔር ከኛ ምንም አይፈልግም። እሱ አክብሩኝ አይል ክቡር፣ አጽድቁኝ አይል ጻድቅ፣ አመስግኑኝ አይል ምስጉን ነው በባህሪው ማለት ነው። ግን እግዚአብሔር አምላክ በምጽአትም ምን እንደሚጠይቀን ተርቤ ያላበላችሁኝ፣ ተጠምቼ አላጠጣችሁም እያለ የሚለው እሱን አይደለም። ግን ከኛ ለሚያንሱ ለተናናሾች፣ ምንም ለሌላቸው በጉልበት፣ በእውቀት፣ በብር ሲታረዙ ስናበላ፣ ሲጠሙ ስናጠጣ፣ ሲቸገሩ ስንረዳቸው ያኔ እግዚአብሔር ለእኛ ደግሞ በሰማይ ዋጋችንን ይከፍለናል ማለት ነው። ስለዚህ እግዚአብሔርን የምናገኘው በተናናሾቹ ሰዎች፣ እግዚአብሔርን የምናገኘው በታመሙ ሰዎች ውስጥ ነው። እግዚአብሔርን የማናገኘው ታስረው እስር ቤት ባሉ ሰዎች ውስጥ ነው። ለእነሱ መልካም ስናደርግ እግዚአብሔርን እናገለግላል ማለት ነው። ክፍል 4 የጠፋው በግ ማታ ይቀጥላል። ሰላማችሁ ይብዛ። Subscribe።
ሰላማችሁ በክርስቶስ ይብዛ። ውድ ኦርቶዶክስ ተዋሕዶ ልጆች እንዴት አመሻችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። አንድ ሰው መዝሙር ሲዘምር ዝማሬ መላእክት ያሰማልን እንላለን። አንድ ሰው ደግሞ ቃለ እግዚአብሔርን ሲናገር ቃለ ሕይወት ያሰማልን እንላለን። ግን ብዙዎቻችን ልናውቀው እንችላለን። አንዳንዶቹ ማታውቁ ካላቸው ምን ማለታችን ነው የሚለውን አብረን እንማማራለን ማለት ነው። ዝማሬ መላእክት ያሰማልን ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በግርማ መለኮቱ ቅዱሳን መላእክትን አስከትሎ ሲመጣ ጥሩ ተሰራንና በቀኝ የምንቆም ከሆነ የመላእክትን ዝማሬ መላእክት እግዚአብሔርን ሲያመሰግኑት እንሰማለን፣ እንስማ ማለት ነው። ቃለ ሕይወት ያሰማልን ማለት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛችሁ ቀን ሲመጣ እናንተ የአባቴ ብሩካን ዓለም ሳይፈጠር በፊት ወደ ተዘጋጀላችሁ ወደ አባቴ መንግስት ግቡ የሚለዋን የሕይወት ቃልን ያሰማን። በግራ ልክ በግራ እንዳሉት እናንተ የዲያብሎስ ቅጥረኞች ወደ ገሃነም ግቡ። ውድ ኦርቶዶክስ ተዋሕዶ ልጆች የያዕቆብ ሌሊት ያድርግላችሁ፣ ደህና ደሩ ስላችሁ የያዕቆብ ሌሊት ያድርግልን ማለት ምን ማለት ነው ብላችሁ የምትጠይቁ እህቶች ካላችሁ የያዕቆብ ሌሊት ማለት መልካም ሌሊት፣ መልካም አሳድረን ወይም ደግሞ ህልምን ብናይ መልካም ህልም ከእግዚአብሔር ጋር የምናድርበት መልካም ሌሊት ይሁንልን ማለት ነው። ምክንያቱም አባታችን ቅዱስ ያዕቆብ በዕለታት አንድ ቀን ወደ መንገድ ሲሄድ ፍኖተ ሎዛ በምትባል አካባቢ መሸበትና ድንጋይ ተተርሶ መንገድ ዳር አደረ። ያችንም ቦታ ቤተል ብሎ ስም ሰጥቷታል። ቤተል ማለት የእግዚአብሔር ቤት ማለት ነው። በዛም ቀን ምንድን ነው ያየው ህልም? በመሰላል ላይ መላእክት ሲወጡ ሲወርዱ ነው ያየው። መላእክት ሲወጡ ሲወርዱ ያየባት መሰላል የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። መላእክት መውጣት መውረዳቸው ቅዱስ ገብርኤል ወደ ናዝሬት ገሊላ ሂዶ እመቤታችንን ከሰማይ ወርዶ ማብሰሩና ተመልሶም ወደ ሰማይ መውጣቱን ያመለክታል ማለት ነው። ስለዚህ አባታችን ቅዱስ ያዕቆብ በዛን ቀን ከእግዚአብሔር ጋር አደረ፣ መልካም ህልም አየ። እኛም የሱ ምኞት ክርስቶስ ይብዛላችሁ ውድ ክርስቶስ ቤተሰቦች፣ አጠር ያለች መልእክት ወይም ትምህርት እንማማራለን ማለት ነው። ስናማትብ እንዴት ማማተብ አለብን ነው። በስመ አብ ወወልድ እታች እንወርዳለን፣ ወደ ግራ እንሄዳለን፣ ወደ ቀኝ እንመለሳለን፣ መጨረሻ እዚህ እናርፋለን። ከዚህ ስንወርድ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሁሉ በላይ እንደሆነና በሰማያት እንዳለ፣ ስንወርድ ከድንግል ማርያም ተወልዶ ወይም ከሰማያ ሰማያት ወርዶ ከድንግል ማርያም እንደተወለደ፣ ወደ ግራ ስንሄድ በዕለተ አርብ በአካለ ስጋ ወደ መቃብር ሲወርድ በአካለ ነፍስ ወደ ሲኦል እንደሄደ፣ ወደ ቀኝ ስንመለስ ከሲኦል ነፍሳትን በዝብዞ እንዳወጣ በቸርነቱ ምሕረቱን አድርጎላቸው በጨለማ ውስጥ የነበሩ ነፍሳትን ወደ ብርሃን ወይም በዳቢሎስ ስር የነበሩ የአዳምን ልጆች በሙሉ ወደ ብርሃን ወደ ገነት እንዳመጣ፣ ከጨለማ ወደ ብርሃን ከባርነት ወደ ነጻነት እንዳመጣን ወደ ቀኝ እንዳመጣን ያመለክታል ማለት ነው። ስለዚህ ስናማትብ ሚስጥሩንም ማወቅ አለብን፣ እንዴት ማማተብ እንዳለብን ማወቅ።
ሰላም እግዚአብሔር ይብዛላችሁ ውድ የተዋሕዶ ልጆች። ዛሬ አንድ ሰው ጸሎት ከጨረሰ በኋላ እግዚኦ መሐረነ ክርስቶስ 12 ጊዜ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ ይላል። ለምን ይላል? 24 ጊዜ የምንልበት በቀን 24 ሰዓት ስላለ ኃጢአታችን በ24 ሰዓት ውስጥ የሰራነው ይቅር እንድንባል። በእንተ እግዝእትነ ማርያም መሐረነ ክርስቶስ ስንል ስለ እናትህ ብለህ ይቅር በለን ስንል ነው። እግዚኦ መሐረነ ክርስቶስ ስንል ጌታ ክርስቶስ ሆይ አንተ ማረን ስንል ነው። የምንለውም መጀመሪያም ጀምረው ከዚህ ነው። እግዚኦ መሐረነ ክርስቶስ ብለን ስንል እግዚአብሔር አምላክ ከሰማይ ወይም ኢየሱስ ክርስቶስ ከሰማይ እንደወረደ፣ እንደዚህ ስንወጣ እንደዚህ ስንወርድ ዓለምን እንደዞረ፣ እንደዚህ ስንወጣ ተመልሶ ወደ ሰማይ እንዳረገ ያመለክተናል። በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን ስንል ደግሞ ከዚህ ጀምረን እንደዚህ እንወጣለን፣ እንወርዳለን፣ እንወጣለን። እዚህ ጋር ወደታች የምንጀምረው የእመቤታችን ትህትናዋን ነው የሚያመለክተው። ከትንሽነቷ በጣም ትሁት መሆኗን፣ እንደገና በትህትናዋ ከፍ ብላ ወደ ሰማይ ማረጓንና በትህትናዋ የተነሳ